ብፁዕ ወቅዱስ አቡነ መርቆሪዎስ በጎንደር ክፍለ ሀገር በደብረ ታቦር አውራጃ ባላታ ወረዳ አርጊት ኪዳነ ምሕረት በተባለችው ገዳመ ሰበካ ልዩ ስሙ ማር ምድር በ1930 ዓመተ ምህረት ከብላታ ፈንቴ ተሰማና ከወይዘሮ ለምለም ገሰሰ ተወለዱ። እድሜያቸውም ለትምህርት በደረሰ ጊዜ በተወለዱበት ገዳም መሪጌታ ላቀው ከሚባሉ መምህር ንባብና ዳዊትን ተማሩ። ከዛም በኋላ አጭታን ኪዳነ ምሕረት በምትባለው ደብር ምዕራፍና ጾመ ድጓን ተማሩ። ትምህርታቸውንም ለመቀጠል ወደ ጎጃም ክፍለ ሀገር ሄደው ጎንጂ ቴዎድሮስ በተባለው ገዳም ለ2 ዓመት ከመሪጌታ ወርቁ ወደ ዋሸራ በመዘዋወር በቅኔ ዝነኛ ከነበሩት ከመሪጌታ ማዕበል ፈንቴ ለ2 ዓመት በጠቅላላ ለ4 ዓመት የቅኔ ትምህርታቸውን አጠናቀዋል። ከዛም ወደ ትውልድ አካባቢያቸው ተመልሰው በደብረ ታቦር አውራጃ እስቴ ወረዳ አጋጥ ደብረ ጽዮን የምዕራፍ የጾመ ድጓ ትምህርታቸውን ከመሪጌታ ሙጬ አጠናቀዋል። ወደ አቋቋም ቤት በመግባት መንጉዘር በሚባለው ደብር ከመሪጌታ ሚናስ ለ2 ዓመታት የአቋቋም ትምህርታቸውን ተምረዋል። ከዚያም ቆት አቡነ አረጋዊ ደብር ከመሪጌታ ውባገኝ 1 ዓመት ዝማሬ መዋሥዕትን ተምረዋል። ወደ ደብረ ታቦር አውራጃ ተመልሰው ከጥንት መምህራቸው መሪጌታ ሙጬ ላቀው ዘንድ የድጓ ትምህርታቸውን በመቀጠል ጽፈውና አመልክተው ከጨረሱ በኋላ በጋይንት አውራጃ በምትገኘው በስመጥሯ ቤተልሔም 4 ዓመት ቆይተው ድጓ አስመስክረው በመምህርነት ተመርቀዋል። የድጓ ትምህርታቸውን ካስመሰከሩ በኋላ ወደ ተወለዱበት ገዳም ሄደው ባርጊት ኪዳነ ምሕረት ገዳም ለ7 ዓመት ያህልም ድጓ አስተምረዋል። ብፁዕ ወቅዱስ አቡነ መርቆሪዎስ ስርዓተ ምንኩስናን አጣምሮ ለመያዝ ያላቸው ፍላጎት ከፍተኛ ስለሆነ በጣና ገዳም ዳጋ እስጢፋኖስ በመግባት ማዕረገ ምንኩስናን ከመምህር ኃይለ ማርያም በ1961 ዓ.ም ከተቀበሉ በኋላ በዚያው ዓመት ቅስናን ከጎጃም ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ ማርቆስ ተቀብለዋል። የገዳሙን ስነ ስርዓት ይበልጥ ማጥናት ስለፈለጉ በባህር ዳር አውራጃ ልዩ ስሙ ጋሽወላ በተባለ ገዳም የገዳሙን ስነ ስርዓት እያጠኑና ለገዳማውያኑ እየታዘዙ ለ2 ዓመታት ገዳሙን ረድተዋል። በገዳሙ በነበሩበት ጊዜ በጸሎተ ማህበር የልማት ስራ በመስራትና አቅመ ደካሞችን በመርዳት ገዳሙን አገልግለዋል። ከዚያ በኋላ አዲስ አበባ በመምጣት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በቅዳሴና በማህሌት እያገለገሉ ትርጓሜ ሐዲሳትንና አቡሻህርን ተምረዋል። ትምህርታቸውንም በቅድስት ሥላሴ ትምህርት ቤት እስከ ሁለተኛ ደረጃ ተምረዋል። በተጨማሪ ለመምህራን የተደረገውን የስብከት ዘዴ ትምህርት ለ2 ዓመታት ተምረው የምስክር ወረቀትም አግኝተዋል። ቅዱስነታቸው ባላቸው በቂ የቤተ ክርስቲያን እውቀትና ባሳዩት የመንፈሳዊ አገልግሎት የስራ ወዳድነት ቤተ ክርስቲያኗ ጥር 13 1971 ዓመተ ምህረት ባደረገችው የ13 የኤጲስቆጶስ ምርጫ በቅዱስ ሲኖዶስ በካህናትና በምዕመናን በከፍተኛ ድምፅ ተመርጠው የኦጋዴን አውራጃ ኤጲስቆጶስ ሆነው ተሹመዋል። በዚያም አውራጃ በጠላት ፈርሶ የነበረውን ቤተ ክርስቲያን በማሰራትና በማደስ፣ በጦርነቱ ምክንያት የተሸበረውንና የተደናገጠውን ሕዝብ በማጽናናት፣ ስለ ኢትዮጵያ የሀገር ፍቅር በማስተማርና በማስረዳት ሐዋርያዊ ተልኳቸውን ፈጽመዋል። ብፁዕ ወቅዱስ አቡነ መርቆሪዎስ በ1971 ዓ.ም. ወደ ጎንደር ሀገረ ስብከት ተዘዋውረው በጎንደር ሀገረ ስብከት በርካታ ተግባራትን ፈጽመዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ራሷን እንድትችል ለማድረግ ቀዳሚ ተግባር የሚሆነው ምዕመናንን በሰበካ ጉባኤ ማደራጀትና ማጠናከር ስለሆነ በሀገረ ስብከት በሚገኙ አብያተ ክርስቲያናት ሰበካ ጉባኤ በማቋቋምና በማጠናከር፣ የሰንበት ትምህርት ቤቶችን በማስፋፋት፣ ቅርሶችን በእንክብካቤ እንዲያዙ፣ ቅዱሳን መጻሕፍት፣ መጽሔቶችና ጋዜጦች ለሕዝበ ክርስቲያኑ እንዲደርሱም የቤተ ክርስቲያን መመሪያ፣ ደንብ፣ ቃለ ዓዋዲ በተግባር እንዲተረጎሙም አድርገዋል።
ብፁዕ ወቅዱስ አቡነ መርቆሬዎስ አራተኛ ፓትርያርክ ሆነው የተሾሙት ነሐሴ 29 ቀን 1980 ዓመተ ምህረት ነበር። በፖለቲካ ግፊትና ጫና ከሀገር ከመውጣታቸው በፊት እስከ ነሐሴ 28 1983 ዓመተ ምህረት ድረስ ለቤተ ክርስቲያን አጠቃላይ አመራር ሲሰጡ ቆይተዋል። ከ26 ዓመት ስደት በኋላ ሐምሌ 25 ቀን 2010 ዓመተ ምህረት ወደ ቅድስት ሀገራቸው ኢትዮጵያ ሲመለሱ ስድስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ፣ ብፁዓነ ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያንና ሕዝበ ክርስቲያኑ ደማቅ አቀባበል አድርጎላቸዋል። ቤተ ክርስቲያኗም የሁለቱን ቅዱሳን ፓትርያርኮች ስም በጸሎቷ እየጠራች በኩል የአባትነት ክብር አስቀምጣ በድርሻቸው እንዲያገለግሏትና እንዲመሯት አድርጋ ቆይታለች። ቅዱስነታቸው ወደ ምድራዊ ሀገራቸው ኢትዮጵያ ከተመለሱ በኋላ በአርምሞና በጸሎት ቆይተው ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው የካቲት 25 ቀን 2014 ዓመተ ምህረት ከዚህ ዓለም ድካም አርፈዋል።